ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የ YouTube channel የቤተሰቦች፣ የዕለቱን ዋና ዋና መረጃ ይዤ ቀርቤያለሁ። ናይጄሪያ የኮሮና ቫይረስ ውጤትን ከ40 ደቂቃ ባነሰ ጊዜ የሚያሳውቅ የምርመራ ኪት መስራቷን አስታወቀች። አዲሱ የምርመራ ኪት በአነሳሽነት ወጪና ስልጠና አገልግሎት መስጠት ይችላል ተብሏል። የሀገሪቱ የጤና ሚኒስተር ኦሉሩኒ ማምራ PCR ከተሰኘው የሕክምና መስራች በ10 እጥፍ ዋጋው ያነሰ መሆኑን ተናግረዋል። ሆኖም አዲሱ መመርመሪያ ኪትን ስራ ላይ ለማዋል ከተቆጣጣሪው ባለስልጣን ፍቃድ እየተጠበቀ ነው ተብሏል። መመርመሪያ ኪቱ የተሰራው በሀገሪቱ የሕክምና ምርመራ ተቋም ሲሆን ናይጄሪያ የኮሮና ቫይረስን ለመዋጋት ለዓለም ከምታበረክታቸው ምርምሮች አንዱ መሆኑን ባለሙያዎቹ ገልጸዋል። ተስፋ የተጣለበት መርመሪ ከተቆጣጣሪው ባለስልጣን ማረጋገጫ ካገኘ በኋላ በመላው ሀገሪቱ እንደሚሰራጭ ተገልጿል። ናይጄሪያ ወደ 200 ሚሊየን ከሚጠጋ ህዝቦቿ ውስጥ እስካሁን 500 ሺህ ያህሉን ብቻ ነው ኮሮና ቫይረስ የመረመረችው ተብሏል። ከተመረመሩት ውስጥ 58 ሺህ ያህሉ ቫይረሱ ሲገኝባቸው 1,000 የሚጠጉት ደግሞ ህይወታቸው ማለፉን መረጃዎች ያሳያሉ። ወደ ሌላው መረጃችን ስናመራ ደቡብ አፍሪካ ከኮሮና ቫይረስ ጋር በተያያዘ ባለው መጋቢት ወር የዘጋችውን ድንበር ለአፍሪካ ሀገራት ክፍት አድርጋለች። ከመላው አፍሪካ ለሚመጡ መንገደኞች ድንበሯን ክፍት ያደረገችው ሲሆን ነገር ግን ብሪታንያ፣ አሜሪካ፣ ሩሲያ ጨምሮ በከፍተኛ ደረጃ ለኮሮና ቫይረስ ተጋላጭ ከሆኑ ሀገራት የሚመጡ መንገደኞች ላይ እገዳው አለመነሳቱም ተገልጿል። በዚህም በዛሬው ዕለት የተወሰኑ የየብስ ድንበሮችና ኬፕታውን፣ ደርባን እና ጆሃንስበርግ ያሉትን አውሮፕላን ማረፊያዎች ክፍት አድርጋለች። የሀገሪቱ የውጭ ጉዳይ ሚኒስትር ናሌዲ ፓንዶር ወደ ሀገሪቱ የሚመጡ ሁሉም መንገደኞች ከመጡበት ሀገር ከኮሮና ቫይረስ ነፃ መሆናቸውን የሚያረጋግጥ የሕክምና ሰርተፊኬት ያስፈልጋቸዋል ብለዋል። ከዚህም በተጨማሪ ደቡብ አፍሪካ ሲደርሱ ምርመራ ይደረግላቸዋልም ነው ያሉት። የኮሮና ቫይረስ ምልክት የሚታይበት ወይም በምርመራ የተገኘባቸው ሰዎች ለሕክምና የሚያስፈልገውን ወጪ እንደሚሸፍኑም ጠቅሰዋል። አያይዘውም የቫይረሱ ስርጭት ከፍተኛ ከሆነባቸው ሀገራት ዲፕሎማቶች፣ ባለሀብቶች እና ነጋዴዎች ብቻ አስፈላጊው ምርመራ ተደርጎላቸው እንደሚገቡም ገልጸዋል። ደቡብ አፍሪካ ከ674 ሺህ የሚሆኑ ዜጎቿ ቫይረሱ የተገኘባቸው ሲሆን ይህም ከአፍሪካ ቀዳማዊና የአህጉሪቱን ግማሽ ሸፍናለች። በዓለም በኮሮና ቫይረስ የተያዙ ሰዎች ቁጥር ከ34 ሚሊየን አለፈ። በዓለም ዙሪያ በኮሮና ቫይረስ ወረርሽኝ የተያዙ ሰዎች ከ34 ሚሊየን 162 ሺህ በላይ ደርሷል። በቫይረሱ ሳቢያ ለህልፈት የተዳረጉ ሰዎች ቁጥርም ከ1 ሚሊየን 108 ሺህ በላይ መሆኑም ነው የተገለጸው። በአንጻሩ በዓለም አቀፍ ደረጃ ከቫይረሱ ያገገሙ ሰዎች ቁጥር ከ25 ሚሊየን 433 ሺህ በላይ መሆኑን ተገልጿል። አሜሪካ፣ ህንድ፣ ብራዚል፣ ሩሲያ እና ኮሎምቢያ ቫይረሱ ከጸናባቸው ሀገራት ቀዳማዊ በመሆን ከአንድ እስከ አምስተኛ ደረጃ ተቀምጠዋል። ወደ ሌላ መረጃ ስናመራ በአፋርና ሶማሌ ክልሎች የተከሰተውን የበረሃ አንበጣ ባለበት ለመቆጣጠርና ወደ አማራ፣ ኦሮሚያና ትግራይ ክልሎች በመዛመት ሰብል ላይ ጉዳት እንዳያደርስ እየተሰራ መሆኑን የግብርና ሚኒስቴር አስታወቀ። በአሁኑ ወቅት የበረሃ አንበጣው በአፋር ክልል በ26 ወረዳዎችና በምስራቅ አማራ ጎረቤቶች ወረዳዎች እና በሶማሌ ክልል በሲቲ ዞን በሚገኙ በአይሻ፣ አውበራ እና ሽንሌ ወረዳዎች ደግሞም ተከስቷል ነው ያሉት ሚኒስትሩ። የዘንድሮው የበረሃ አንበጣ መንጋ ወረርሽኝ እስካሁን በሰብል ላይ ጉዳት ባያደርስም ግጦሽና በቁጥጥሩ ላይ ጉዳት እያስከተለ ይገኛል ተብሏል። በዚህም በአፋርና ሶማሌ ክልሎች የተከሰተውን የበረሃ አንበጣ ባለበት ለመቆጣጠርና ወደ አማራ፣ ኦሮሚያና ትግራይ ክልሎች በመዛመት ሰብል ላይ ጉዳት እንዳያደርስ የግብርና ሚኒስቴር ከክልሎች ጋር ጠንካራ አደረጃጀት በመፍጠር እና አስፈላጊውን የኬሚካል የተሽከርካሪዎች፣ የአሳ ሄሊኮፕተሮችና የመርጫ አውሮፕላኖች እንዲሁም በቂ ባለሙያዎችን በመመደብ ከዓለም አቀፍ አጋር አካላት ጋር በመሆን የመቆጣጠር ስራ እየሰራ ይገኛል። የበረሃ አንበጣው ለመከላከል በተደረገው ሁለገብ እንቅስቃሴ ከሰኔ 2011 ጀምሮ በ1,307,306 ሄክታር መሬት ላይ አሰሳ ተካሂዶ 528,880 ሄክታር መሬት ላይ መከሰቱን በማረጋገጥ የግጦሽና የእርሻ መሬት ላይ በሰው ኃይል የሚሰራና በመኪና በመጠመድ መርጫ መሳሪያ በአውሮፕላን መታገዝ የጸረ ተባይ ኬሚካል ርጭት በማካሄድ እንዲሁም ሕዝቡን በማሳተፍ በባህላዊ ዘዴ ጉዳት እንዳይደርስበት የመከላከል ስራ ተሰርቷል። የበረሃ አንበጣ በ2011 እስከ 12 ዓ.ም ላይ 3.5 ሚሊዮን ኩንታል ወይም ከዓመቱ ምርት ውስጥ 1% የሚሆን ምርት ላይ ጉዳት ማድረሱን ከግብርና ሚኒስቴር ያገኘነው መረጃ ያመላክታል። ወደ ሌላው መረጃ ስናመራ ፕሬዝዳንት ሳህለወርቅ ዘውዴ የእናቶች፣ የወጣትና የህጻናት ጤና አቅርቦት እንዳይጎድል ሁሉም በአንድነት መስራት እንዳለበት ገለጹ። ፕሬዝዳንቷ የእናቶች፣ የጨቅላ ህጻናትና የልጆች ጤና አጋርነት በተባለ ድርጅት በተዘጋጀ ውይይት ላይ ተሳትፈዋል። በዚህ ወቅትም ለእናቶች፣ ወጣቶችና ህጻናቶች ጤና እንዳይጎዳ ሁሉም መስራት ይገባዋል ብለዋል። ውይይቱ በቀድሞዋ የኒውዚላንድ ጠቅላይ ሚኒስትር አውያነት፣ የመንግስት፣ የሲቪክ ማህበር እንዲሁም የወጣቶች ተወካዮች የተሳተፉበት እንደነበር ፕሬዝዳንቷ ጽህፈት ቤት ያገኘው መረጃ ያመላክታል። የኢትዮጵያ ምርት ገበያ ባለስልጣን ለዘመን ባንክ በኢትዮጵያ ምርት ገበያ በክፍያ ፈጻሚነት ለመሳተፍ የሚያስችለውን እውቅና ዛሬ ሰጠ። የባለስልጣኑ ዋና ዳይሬክተር ኢንጂነር ኡሊሮ ኢፒዩ በተካሄደው የእውቅና አሰጣጥ ስነ ስርዓት ላይ በመገኘት የእውቅና ስነ ስርዓቱን ሰጥተዋል። ዋና ዳይሬክተሩ የእውቅና ስነ ስርዓቱን በሰጡበት ወቅት ዘመን ባንክ ምርት ገበያው የሚጠየቀውን መስፈርት በማሟላት እውቅና እንደተሰጠው ገልጸዋል። በምርት ገበያው በክፍያ ፈጻሚነት የሚሳተፉ ባንኮችን ቁጥር 17 መድረሱን አስታውቀዋል። በተያያዘም በቀጣይ ባንኩ የቴክኖሎጂ አቅሙን ይበልጥ በማሳደግ በተገበያዮች መካከል ከእጅ ንክኪ ነፃ የሆነ የገንዘብ ልውውጥ ተግባራዊ በማድረግ ስርዓቱን የማዘመን ስራ አጠናክሮ እንደሚቀጥል መልእክታቸውን ማስተላለፋቸውን ከባለስልጣኑ ያገኘነው መረጃ ያመላክታል። የአማራ ክልል አመራር አካዳሚ ወደ ዩኒቨርሲቲ ለማደግ ዝግጅት ማጠናቀቁን ገለጸ። የአካዳሚው ፕሬዝዳንት ዶክተር ማተቤ ታፈረ እንደገለጹት አካዳሚው የሰው ኃይል ደረጃቸውን የጠበቁ የማስተማሪያ ክፍሎች፣ የማሰልጠኛ እና የመኝታ አገልግሎት የሚሰጡ ዘመናዊና ምቹ ህንፃዎችን አሟልቷል። አካዳሚው በክልሉ ብቃት ያላቸው መሪዎችና ሙያተኞችን በማፍራት ጥራት ያለው አገልግሎት ለመስጠትና የሕዝቡን የመልካም አስተዳደር አገልግሎት አሰጣጥ ችግሮችን ለመፍታት መዘጋጀቱን ተናግረዋል። የክልሉ አመራርና ባለሙያዎች አቅም በመደበኛ ትምህርት በማሳደግ የአመራር፣ የልህቀትና የምርምር ማዕከል ለማድረግ፣ የክልሉ የልማት፣ የመልካም አስተዳደር ተግባራት ለማከናወንና የማህበረሰብ አገልግሎት ለመስጠት ተዘጋጅቷልም ነው ያሉት። በተያዘው ዓመት ወደ ዩኒቨርሲቲ ለማደግ ለክልሉ ምክር ቤት ጥያቄ አቅርቦ ምላሽ እየጠበቀ መሆኑንም አስረድተዋል። የኢሬቻ በዓል በሰላም እንዳይከበር ሲንቀሳቀሱ የነበሩ 503 ሰዎች በቁጥጥር ስር መዋላቸውን የኦሮሚያ ፖሊስ ኮሚሽን አስታወቀ። የኦሮሚያ ፖሊስ ኮሚሽን ጄኔራል ኮሚሽነር ኮማንደር አራርሶ ወርዴሳ እንደገለጹት የኢሬቻ በዓል በሰላም እንዳይከበር ሲንቀሳቀሱ የነበሩት ሰዎች በተጨማሪም የጦር መሳሪያ ይዘዋል። በዚህም 14 ክላሽ፣ 26 የእጅ ቦምብ እና 103 ሽጉጥ መያዙን ተናግረዋል። ኮሚሽነሩ አያይዘውም በዓሉ በሰላም እንዳይከበር ከኦነግ ሸኔ እና ከህወሓት ተልዕኮ በመቀበል የሚንቀሳቀሱ አካላትን ህብረተሰቡ በመጠቆምና ከጸጥታ አካላት ጋር በመተባበር በዓሉ በሰላም እንዲጠናቀቅ የበኩላችሁን እንዲወጡ ጥሪ አቅርበዋል። የኦሮሚያ ፖሊስ የህዝቡን ሰላም የሚያውኩትን በመከታተል ህግ ለማስከበር በቁርጠኝነት መዘጋጀቱንም ኮሚሽኑ ማስታወቃቸው ከክልሉ ኮሙኒኬሽን ቢሮ ያገኘነው መረጃ ያመላክታል። በአዲስ አበባ የ13ኛ ዙር የጋራ የመኖሪያ ቤቶች እድለኞች እና የልማት ተነሳሽ አርሶ አደሮች ዛሬ ካርታ፣ ቁልፍ እና ውል ርክክብ በይፋ ተጀመረ። በከተማ አስተዳደሩ እየተካሄደ ባለው መርሃ ግብር 51,229 የጋራ መኖሪያ ቤት እድለኞች እና የ22,915 የልማት ተነሺ አርሶ አደሮች ካርታ፣ ቁልፍ እና ውል መረከብ ጀምረዋል። የካርታ ቁልፍ እና ውል ርክክቡ ዛሬ በይፋ የተጀመረ ሲሆን የሁሉም የጋራ መኖሪያ ቤት እድለኞች እና የልማት ተነሺ አርሶ አደሮች እስከ ጥቅምት 12 ቀን 2013 ዓ.ም ድረስ ይረከባሉ ተብሏል። በዛሬው ዕለትም ከእድለኞችና የልማት ተነሺ አርሶ አደሮች የተመረጡ 100 ግለሰቦች ከአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ የእጅ ቁልፍ ካርታና ውል ተረክበዋል። ቀሪዎቹ የቤት እድለኞችና የልማት ተነሺ አርሶ አደሮች በየክፍለ ከተማቸው ርክክብ መፈጸም እንደሚችሉ ተጠቁመዋል። የከተማ አስተዳደሩ የከተማዋን የመኖሪያ ቤት ችግር ለመቅረፍ በተለያዩ መርሃ ግብሮች የጋራ መኖሪያ ቤቶችን እየገነባ በዕጣ ሲያስተላልፍ ቆይቷል። የአሜሪካ ፌዴራል አቪዬሽን ባለስልጣን ኃላፊ ስቲቪ ዲክሰን ቦይንግ 737 ማክስ አውሮፕላን አሁንም ማስተካከል የሚገባው ጉዳይ እንዳለ ገለጹ። ስቲቪ ዲክሰን ይህንን ያሉት ባልተለመደ መልኩ አውሮፕላኑን ማብረራቸውን ተከትሎ ነው ተብሏል። የቀድሞ አብራሪ ዲክሰን ሲያትል ከሚገኘው የቦይንግ ማዕከል በመነሳት ለ2 ሰዓታት ማብረራቸው ነው የተገለጸው። በሂደቱ በረራ መደሰታቸውን የገለጹት ዲክሰን ለኩባንያው የሚቀርቡ ጥያቄዎች እድል ጠቁመዋል። የቦይንግ ምርት የሆነው 737 ማክስ አውሮፕላን በኢንዶኔዥያ እና በኢትዮጵያ መከስከሱን ተከትሎ ከበረራ ደህንነት ጋር በተያያዘ ከበረራ ውጪ መሆኑ የሚታወስ ነው። ባለፉት ሳምንታት የአሜሪካ ምክር ቤት በተከሰቱት ሁለት ቦይንግ 737 ማክስ አውሮፕላኖች ዙሪያ ቦይንግና የፌዴራል አቪዬሽን ባለስልጣን አካላትን ጥያቄ አድርገዋል። ምርመራውን ለ18 ወራት ሲያካሂድ የቆየው የአሜሪካ ምክር ቤት ቦይንግ ቴክኒካል የሆኑ ጉዳዮችን ለማረጋገጥ ዳተኛ ነበር ተብሏል። ባለፉት 24 ሰዓታት ውስጥ በተደረገው የ6475 የላብራቶሪ ናሙና ምርመራ 730 ሰዎች በኮሮና ቫይረስ መያዛቸው መረጋገጡን የጤና ሚኒስቴር አስታወቀ። በዚህም በአጠቃላይ እስካሁን በቫይረሱ የተያዙ ሰዎች ቁጥር 76,098 ደርሷል። በሌላ በኩል ባለፉት 24 ሰዓታት ከኮሮና ቫይረስ ጋር ተያይዞ የሰባት ሰዎች ሕይወት አልፏል። በዚህም በኢትዮጵያ በኮሮና ቫይረስ ሕይወታቸው ያለፈ ሰዎች ቁጥር 1205 መድረሱን የጤና ሚኒስትር ዶክተር ሊያ ታደሰ በፌስቡክ ገጻቸው ላይ ያሰፈሩት መረጃ ያመላክታል። በ24 ሰዓት ውስጥ 226 ሰዎች ከበሽታው ያገገሙ ሲሆን በአጠቃላይ እስካሁን ከቫይረሱ ያገገሙ ሰዎች ቁጥር 31,430 ደርሷል። እንዲሁም 255 ጽኑ ህሙማን የሕክምና ክትትል እየተደረገላቸው ይገኛል ተብሏል። የዕለቱ ዋና ዋና መረጃ በዚህ መልኩ ይመስላል። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።